በህንድ ጥሎሽ የተጠየቀችው ኤርትራዊት።
ህንዶች ከኔ ቤተሰብ ሲፈልጉ አስቢው፣ ቤተሰቦች የማውቃቸው እኔ ነኝ እና በጣም ነው የደነገጥኩት። እሷ ከቤተሰቦቿ ገንዘብ ካልሰጠች ይሄን ቤት ወይ ይሄን መሬት ሚስትህም ልጆችም አያገኙም አሉት። ውጭ እያሉኝ ነው እና ምን ታስባለህ እንዴ? አገር ሂጂ እንዴ! እንዴት ነው የሚለው አገሬ ዝም ብሎ ይኬዳል እንዴ? አፍሪካ እንዴ ከየት ነው የመጣችው? ከአፍሪካ። አፍሪካ እነዚህ ቁርንድር ፀጉራቸው ነው የሚሉሽ።
ከአስመራ ተነስታችሁ ወደ ህንድ ስትሄዱ እሱ ቤተሰቦች ቤት ነው የገባችሁት?
ቤተሰቦቹ ይሉታል እየደወሉ፣ ለምንድን ነው አንተ አፍሪካ ሀገር ሄደህ ያገባኸው?
ጥሎሽ ሲባል ጥሎሽ ሄደ።
ገደብ ሰጠውት ነበር፣ ገደብ ሰጠውት ነበር። እኔ ገንዘብ እንድከፍልና ከቤተሰቦቼ፣ አለበለዚያ ደግሞ ቤቱን ለቅቄ እንደወጣ መጥረቢያ አድርገን እሷን እንግደላትና ልጆቹ ከዛ በሄዱበት ይሄዳሉ። አሁን እኮ ችግር የሆነችው እሷ ናት ይላሉ ለእኔ ማለት ነው።
እሱ ግን እንደሄደ ቀረ። ምንም ልጆቼስ ምንድን ነው አላለም።
ራሴን አልጠፋለሁ። እኔ ቤተሰቦቼን መክሰር አልፈልግም። እሱ እንደዚህ ነው ቃሉ። ቤተሰቦቼን መክሰር አልፈልግም። ወይ ውጭ ወይ ንግደሪ ሲሉኝ ወደ ኤምባሲ ነበር የደወልኩት። አድኑኝ አልኳቸው። ባይቻል ግን አልኳቸው አድራሻዬን ውሰዱ። ምክንያቱም ገዳይም እነሱ እንደሆኑ አንድ ነገር ቢደርስብኝ እኔ ቤተሰቦቹ ናቸው ተጠያቂዎች።
ታላቅ መንፈሳዊ ጉዞ ወደ በርሜል ቅዱስ ጊዮርጊስ ጸበል በኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር የተሰናዳ። በጉዞ ለመሳተፍ ካሰቡ በ0965 45 45 45 ላይ ይደውሉ። ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር። በህንድ ጥሎሽ የተጠየቀችው ኤርትራዊት። ይህቺ ባለታሪክ በአስመራ ነበር ከባለቤቷ ጋር የተገናኘችው። ህንዳዊ የሆነው ባለቤቷ የሶስት ልጆች አባት ለመሆን ችሏል። ከዓመታት በኋላ ወደ ቤተሰቦቹ ወደ ህንድ ይዟት ቢመለስም ቤተሰቦቹ ግን ከቤተሰቦቿ ጥሎሽ ካልሰጡ ትዳራቸው እንደማይሰምርና በእነሱ ግቢ ውስጥ መኖር እንደማትችል ነግረዋታል። የተለያዩ ውጣ ውረዶችን አሳልፋለች። ዛሬስ በምን ላይ ትሆን? ጥሎሹን ሰጠች ወይስ እንዴት ሆነ? ከዛሬ ባለታሪካችን ጋር ቆይታ እናደርጋለን። ኑሮዋን በህንድ ያደረገችው፣ ልጆቿን ለማስተማር ብዙ ጥረት እያደረገች ያለችው የዛሬዋ ባለታሪካችን ምናልባት ባለቤቷና የባለቤቷ ቤተሰቦች ይህንን ፕሮግራም ቢያዩት ሊያደርሱባት የሚችሉትን ተጽዕኖ በመፍራት ፊቷ እንዲሸፈን ጠይቃናለች። እኛም ይህንን አድርገንላታል። እስቲ አብረን እንከታተል። እንዴት ነሽ? እንኳን ደህና መጣሽ ወደ ዝግጅት ክፍላችን ካለሽበት ቦታ ሆነሽ።
እንኳን ደህና ቆያችሁኝ። እና የመጣሁት 2018 ነው ከአስመራ ማለት ነው። ሶስት ልጆችን ይዤ ማለት ነው ወደ ህንድ ሀገር ባለቤቴን ከገባሁት በኋላ ማለት ነው። እሱ ህንዳዊ ነው። ያው በስራ ነበር የመጣው። 15 ዓመት አድርገናል በትዳር።
የት ነው የተገናኛችሁት የተጋባችሁት?
ያው የተገናኘነው እኔ ገና በልጅነቴ ነው በቃ እነሱ ጋር መስራት የጀመርኩት ህንዶች ቤት በጽዳት ስራት ማለት ነው። እንደዚህ በምግብ በጽዳት በቃ አግዛቸዋለሁ ከድሮም ማለት ነው። ገና ልጅ ሁኜ።
እዛው አስመራ ነው ወይስ አዲስ አበባ?
አዎ እዛ አስመራ እና እሱም እዛ ነው የሚያውቀኝ። ህንዶች ናቸው የምሰራባቸው እና እዛ ነው የሚያውቀኝ እሱም።
ትውውቃችሁ ወደ ፍቅር አደገ?
አዎ ስልሽ እሱ ለምንድን ነው የምትሰሪው አንቺ ትንሽ አይደለሽ እንዴ ይለኝ ነበር፣ በእድሜ ማለት ነው። እና አጫውተው ነበር እንደዚህ የቤተሰብ ችግር ስላለ ቤተሰቦቼን ላግዝ እለው ነበር። አሁን ታዲያ በዚህ እድሜ በቃ ስራውን ተይው እኔ የስራውን ልክፈልሽ ላይ ነበር። እኔ ግን በቃ ፍላጎቴ መስራት ነው ህፃንነቴ። እንደውም ብዙ ቦታ ሲሄድ የሆነ ቡቲክ ቤት ምናምን ስራ ፍለጋ ሲሄድ ይገርማቸዋል። እንዴ አንቺ ሂጂ ትምህርትሽን ተማሪ ይሉኝ ነበር። አሁን መጨረሻ ላይ ግን እድል ያገኘሁት ያው ህንዶች ቤት ነው ማለት ነው። እነሱም ፈቃደኛ ሆነው ቀጠሩኝ። ከዛን ቀን ጀምሬ ነው እኔ በቃ ኃላፊነት ለቤተሰብ ማገዝ ከነበረው ሁኔታ ጋር ማለት ነው። እና ማግዝ ነበር። ያው ደሞዝ ብዙ ባይሆንም ግን አግዛለሁ ለቤተሰቦቼ ማለት ነው። አደንቅሻለሁ ይላል። ስራ መውደድሽ ግን በዚህ እድሜሽ ደግሞ ቆንጆ አይደለም እያለ መቼም ተዋወቅን፣ ተግባባን። ከዛ ወዲያ ነው ለትዳር በቃ እኔ ላገባሽ ነው የምፈልገው ነው ያለው። እኔ በጣም ትንሽ ነበርኩ እውነት ለመናገር 17 18 ዓመት ይሆነኛል። እና ለትዳር ሲጠይቀኝ ቤተሰቦቼን ጠይቃቸው አልኩት እና እነሱም በቃ አንዴም ሁለቴም ቤት መጠው ይመጣ ስለነበረ በቃ እሱም ወጣት ነው በዛን ሰዓት ማለት ነው። ወጣት ነው እድሜው፣ እኔም ትንሽ ነኝ። ሁለታችን ትናንሾች ነን ስንታይ ማለት ነው። ከዛ ቀለበት አሰርን ማለት ነው። ቀለበት አሰርን 15 ዓመት አብረን ቆየን ማለት ነው። ይህን ስልሽ በመሀል መጀመሪያ ላይ ጥሩ ነበር። እኔ ለቤተሰብ በደንብ አግዛለሁ። በኋላ ላይ ግን አንድ ልጅ ሲመጣ ያው የምታግዢው ደግሞ ለቤተሰብ ይቀንሳል። በዛ ላይ ሁለት ልጅ መጣ፣ በዛ ላይ ይቀንሳል። እና ቤተሰብ ጋም እሱም ጋም ለእኔ ከበደኝ ማለት ነው። መሀል ላይ የተቀረቀርኩት እኔ ነኝ። እሱን አላስደስተውም፣ እነሱንም ላስደስት አልችልም።
በገንዘብ ነው ወይስ ሌላ ነው?
አዎ በገንዘብ። ምክንያቱም መጀመሪያ ላይ ቤተሰቦችን በደንብ አግዝ ነበር። ያው ከተጋባን ብዙ ቆይተናል ልጅ ለመውለድ ማለት ነው። እንደነገርኩሽ እድሜ የራሱ ትንሽ ስለነበረ አንድ 2 ዓመት ቆይቻለሁ ቀለበት ካሰርን በኋላ ማለት ነው። ከዛ በኋላ እሱም ህጋዊ ያደረገው ማለት ነው። ቀለበቱን በመዘጋጃ ያደረገው ነው እና ከዛ የህንድ ኤምባሲ ሁሉ ማህተም አድርጎበታል ቃል ኪዳናችንን ማለት ነው።
እዛው አስመራ።
አዎ፣ ኤምባሲው በዛ ሰዓት ሱዳን ነበር። የህንድ ኤምባሲ ኤርትራ ውስጥ አልነበረም። እና እሱ ጠበቅ እያደረገው መጣ ትዳሩን። እኔም ደግሞ ከቤተሰብ ግልል እያልኩኝ ወደ ልጆቼ ማድላት ጀመርኩኝ ማለት ነው። ከዛ በመሀል ያው ያስባል እሱ ወደ ሀገሬ ነው የሚለው ሁሌ፣ ሀገሬ ልገባ፣ ቤተሰቦቼን ብዙ ዓመት አላየኋቸውም እና እሄዳለሁ፣ በቃ ልጆቼን ይዤ እሄዳለሁ ነው የሚለው። እንደው አንቺ ባትሄጂም ልጆቼን ይዤ እሄዳለሁ። እኔ ደግሞ ልሄድ አልፈልግም፣ ለ visit ነው እንጂ እኔ ህንድ ሀገር ሄጄ መኖር አልፈልግም። እንደዛ ነው የምለው። እና እሱም የቤተሰብ ናፍቆት ሊኖረው ይችላል። ለዛ ስለምረዳው እኔ ራሴ ያለኝን ቢለኝ ጠባዩ እየተቀየረ ራሱ እያየው እንደዛ እላለሁ። ምናልባት ቤተሰቦቹ ናፍቀዋል፣ እኔም ባያገባኝ ይህን ሀገሩ ይሆን ነበር። ራሴን ነው የምወቅሰው። ለእኔ ብሎ ነው ይመስለኛል፣ ለእኔ ማለት ነው እንደማስበው። እና ልክ እንደ እናት ነው የሆንኩለት። እየበደለኝ ወላ የሆነ ነገር ይቀያየርብሻል። እሱ ራሱ ወደ መቆጨት አይነት ቤተሰቦቹ ይሉታል እየደወሉ፣ ለምንድን ነው አንተ አፍሪቃ ሀገር ሄደህ ያገባኸው እና ብቻህን ነው የሚሉት ወይስ ልጆቹን ብቻ ይዘና ነው የሚሉት? እኔ አላውቅም። ግን እነሱ ጋር ተገናኝቶ በኢንተርኔት ከመጣ እቤት ውስጥ ጸብ አለ ሁሌ። አልበላም ይላል። ዝም ብሎ በቃ ሶፋ ላይ ሽፍን ብሎ ይተኛል፣ ይነጫነጫል። አሁን ከበደኝ። እኔ ደግሞ ምንድን ነው ችግሩ? በቃ ማለት እኔ ነኝ depression ውስጥ የገባሁት እሱ ሳይሆን ደስታው ጠፋ። መጀመሪያ አካባቢ ደህና ነበር።
የአንቺ ቤተሰቦች ደስተኛ ናቸው በትዳራችሁ?
እነሱ ለትዳሬ ያው እኔ ነኝ risk ውስጥ የገባሁት፣ ትዳር ውስጥ የገባሁት እኔ ነኝ። ምክንያቱም በዛን ሰዓት የአጎቴ ልጅ፣ የእህቴ ልጆች አስቢው ከባድ ነው። ትዳርሽንም እነሱንም manage ማድረግ በጣም ከባድ ነው እና በዛ ህይወት ሳልፍ ሁሉ ሰው የራሱን ነው የሚኖረው። እኔ ለእነሱ የምኖረው እንጂ እነሱ ለራሳቸው ነው የሚኖሩት። ሁሉ በቃ ለቤተሰብ የሮጥኩት እኔ ብቻ ነኝ እና መጨመር ማለት መጀመሪያ ላይ እሱ ያውቃል፣ ቤተሰብ እንደምረዳ ያውቃል በደንብ አድርጎ።
በደንብ አድርጎ ያውቃል። ማለት ከትዳሬም እያካፈልኩኝም እንደዚህ እንደዚህ ሆኗል አግዛችሁ እያልኩኝም ማለት ያውቃል። እሱ ራሱ ቤተሰቦቼ እንደሚረዱ ያውቃል። ግን መጀመሪያ ላይ ሳይሆን በኋላ ላይ እየቆጨው ይመስለኛል። እና ወደ ሀገሬ መሄድ የምፈልገው ሁሌም እንችናት ቃሉ ማለት ነው። ከዛ መጨረሻ ላይ እኔም ተስማማ። እንደዛ ሆነ። እሺ እንሂድና አልኩት። ከአንድ ዓመት በኋላ ወደ ሌላ ሀገር ከሄድኩ እኔ መልስሻለሁ ሀገርሽ አለኝ። አንድ ዓመትን ቆይና በቃ ልጆቹን ይዘሽ ትመለሻለሽ። እሺ አልኩት እና 2018 ላይ ኤፕሪል ማለት ነው ህንድ ሀገር ገባን። ህንድ ሀገር ስንገባ ቤተሰቦቹ መጀመሪያ ያው ደህና አድርገው ተቀበሉን ማለት ነው። እኔ ግን አላውቅም። ጠዋት ጠዋት ሁሌ ከእንቅልፍ ነው የሚያስነሱት። 12 ሰዓት ላይ ገንዘብ ነው የሚጠይቁት። ገንዘቡን አምጣው፣ ያለህን ገንዘብ ማለት ነው። አሁን እሱ ይሰጣቸዋል፣ ግን ትንሽም እያሰበ ነበር መሰለኝ እያስቀረ። አይ በንጋታው ደግሞ አዲስ ታሪክ ይፈጥሩና እንደዚህ እንደዚህ ሄዳለ፣ ይሄ ቤት እንደዚህ እንደዚህ ነው። አዲስ ቤት ሰርተው ነበር ቤተሰቦቹ፣ ቪላ አዲስ ቤት ማለት ነው።
ከአስመራ ተነስታችሁ ወደ ህንድ ስትሄዱ እሱ ቤተሰቦች ቤት ነው የገባችሁት?
አዎ፣ በቀጥታ እሱ ቤት ነው የገባ ነው፣ ቤተሰቦቹ ቤት ማለት ነው። ግን አንድ ቃል ገብቶልኝ ነበር፣ እንሂድና አለኝ፣ ቤተሰቦቼ ካልተስማሙሽ እኔ ክራይ ነው ማስቀምጥሽ ነው ያለኝ። እኔ ካልወደዱሽ እኔ አይዞሽ በቃ እኔ ከአንቺ ጋር ነው መኖር የምፈልገው። ከወደዱሽ ቆንጆ፣ ካልወደዱሽ ግን አንድ ወር በቃ በአንድ ወር ውስጥ አንቺን ቤት ክራይ አስቀምጬ ወይ ወደ ሌላ ሀገር ሄዳለሁ ወይም ደግሞ ከአንድ ዓመት በኋላ እመልስሻለሁ ወደ ነበርሽበት። በቃ ይሄን ነበር ያለኝ። እንደማይከዳኝ በቃ ከጎኔ እንደሚሆን እንደዛ ነበር ቃሉ። እና ቤተሰቦቹ ቀስ በቀስ ማለት ነው ቀስ በቀስ ወሰዱት እጁ ላይ የነበረውን ገንዘብ በሙሉ ምንም ሳንቲም ሳያስቀሩ ማለት ነው። ለምን አልኩት። ለምን? አይ ከአባቴ ጋር ከቆየ የሆነ time ላይ ምናልባት ከቸገረን ከሱ እቀበላለሁ። ይሄ የእኛ culture ነው አለኝ። ያለህን ገንዘብ ለአባት ትሰጥና ሲቸግርሽ ከአባትሽ ትጠይቂያለሽ። ስለዚህ እኔ ጋለ አባቴ ጋለ ችግር የለውም አለኝ እና ትንሽ ወራቶች ቆየን። ወራቶች ከቆየን በኋላ ልጄ ትምህርት መማር አለበት። ትልቁ ልጄ አራተኛ ክፍል complete አድርጎ ነው የመጣው። እሱ Indian community ነበር የሚማረው፣ እንግሊዝኛ ማለት ነው። ሌላ ቋንቋ አይችልም፣ እንግሊዝኛ ነው የተማረው። እና ለልጄ መመዝገቢያ ብሎ ነው የጠየቃቸው። መጀመሪያ ከሰጣቸው ገንዘብ ማለት ነው። እንዴ የምን ገንዘብ ነው ያሉት? የምን ገንዘብ አይደለም፣ ገንዘብ ከኛ ልንመልስልህ አሉት። ሚስትህና ልጆች እዚህ ቤት ውርስ የሚያገኙት እሷ ከቤተሰቦቿ ምንድን ነው ጥሎሽ ነው የሚባለው፣ እንደዛ ማለት ነው። እንደዛ ገንዘብ ካልሰጠች ይሄን ቤት ወይ ይሄን መሬት ሚስትህም ልጆችም አያገኙም አሉት። እሱን ጭንቃት ሲሰማ ጥሎኝ ወዴት ሄደ? ወደ South India። እኔ ያለሁት አሁን ዌስት ቤንጋል ነው። ዌስት ቤንጋል ይባላል ይሄ state ያለሁት እኔ። South የ2000 ኪሎ ሜትር ማለት ነው ርቀቱ።
የሙሽራዋ ወይም ደግሞ በሴቷ ወገን ጥሎሽ ይሰጣል ማለት ነው በህንድ?
አዎ፣ በእነሱ ሀገር ከሴቷ ቤተሰብ ነው እንደውም ባል ብዙ ነገር የሚያገኘው። መኪናም ያገኛል፣ ገንዘብ ያገኛል፣ መሬትም ሊያገኝ ይችላል። ማለት ብዙ ነገር ይፈልጋሉ።
ይሄን ስትሰሚ አንቺ ምን አልሽ?
በጣም የደነገጥኩት ነው። በጣም ድንግጥ ነው ያልኩት። ምክንያቱም ራሱ ገንዘብ ጥሎሽ ሰጥቶ የሚያገባ የሀገርሽ ልጅ ያለ ትደነግጫለሽ። እንደውም አሁን አሁን እየቀረ ነው፣ እውነት ለመናገር ይሄ ባህል እየቀረ ነው። እኔ በጣም የደነገጥኩት እንደውም ከህንዶች ማለት ህንዶች ከኔ ቤተሰብ ሲፈልጉ አስቢው፣ ቤተሰቦቼ የማውቃቸው እኔ ነኝ፣ ህይወት ታሪኬን የማውቀው እኔ ነኝ። እና በጣም የደነገጥኩት እኔን እሺ ደህና፣ ግን ልጆቹም አያገኙም ምን ማለት ነው? ስንት ያህልስ ነው የሚፈልጉት እነሱ? እና ቤቱ የወጣበት ይተምናሉ። ቤቱ የተሰራበት በፀጉር ልክ ነው ትላለች እናቱ። ገንዘቡ አይቆጠርም ማለት ነው።
ያላቸው ንብረት ወይም የምትኖሩበት ቤት።
አዎ፣ ይሄ ንብረታችን የወጣው በፀጉር አይቆጠርም። ገንዘቡ እንደ ፀጉር ነው ማለት እንደ ፀጉራችን ቁጥር ነው። በቃ ስትቆጥሩ ያቺ። ስለዚህ እኔ ስንት ያህል ነው መክፈል ያለብኝ? እኔም ደነገጥኩኝ። መጀመሪያ ለሱ ነው የነገሩት። ምንድን ነው አሁን እሱ ደግሞ መጣና ጫፍ ጫፍ ነው የነገረኝ። እኔ አንቺን ሳገባሽ እኔ አውቅሻለሁ፣ ምንም ነገር አልፈልግም ብዬ ነው ያገባሁሽ፣ ግን ቤተሰቦቼ ግን እንደዚህ እንደዚህ እያሉኝ ነው። ስለዚህ አልኩት፣ ስለዚህማ አይ ዝም በያቸው፣ ምንም አይመጡም፣ ዝም በያቸው። እሺ። ብዙ ሳይቆይ ግን እሱ ራሱን የታገኘው South India።
ትቶሽ ሄደ።
በቃ እዛ ቤት ውስጥ ጥሎኝ ሄደ። ምንም አይነት በጣም ከባድ ነው ማለት ወይ የተወልኝ ገንዘብ የለም ወይ የተወልኝ የሚያግዝ ሀበሻም ይሁን ከሀገሩ ልጅም ይሁን ይሄ እንትና ያግዝሻል፣ ይሄ እንትና አብሮሻል ሳይለኝ ብድግ ብሎ ወደ South ማለት 2 ቀን 3 ቀን ሲቀረው ለእኔ ምን ይለኛል? እኔ South የሚባል አለ፣ እዛ ነው ስራ ማግኘት የምችለው። እዛ ካልሄድኩኝ አንቺም ልትኖረችም እኔም ልኖር አልችልም። አለበለዚያ በቃ ራሴን አጠፋለሁ ነው የሚለው። ራሴን አጠፋለሁ፣ እኔ ቤተሰቦቼን መክሰር አልፈልግም። እሱ እንደዚህ ነው ቃሉ፣ ቤተሰቦቼን መክሰር አልፈልግም። እና በጣም ይረብሹታል። ለእኔ አይናገሩኝም። ምክንያቱም በዛን ሰዓት እኔ እንግዳ ነኝ፣ እንግዳ ነኝ፣ ምንም ቋንቋ አልችልም የእነሱን በምን ያስረዱኝ። ስለዚህ እሱን ነው የሚጨቀጭቁት።
ከእሱ ጋር የምትግባቡት በምንድን ነበር?
ከእሱ ጋር በእንግሊዝኛ በትግርኛም እናወራለን፣ ግማሽ ግማሽ እያደረግን ማለት ነው። አሁን መሀል ላይ ግን ትግርኛ ችሎ እንደውም በቃ እንግሊዝኛውም ቀረ።
ጥሎሽ ሲባል ጥሎሽ ሄደ።
አዎ፣ ከቻልሽ አለኝ ለቤተሰቦችሽ ንገሪያቸውና የሚያደርጉሽን ያርጉሽ።
ከነሱ ጋር ተስማምተሽ ለመኖር ትዳርሽ እንዲቀጥል በባህላቸው ጥሎሹ ግድ ነው ማለት ነው።
እነሱ ምን መሰለሽ ባህላቸው እንደዛ ሆነው ግን አንዳንዶቹም አይፈልጉም። እንደውም እዛ ማውቃቸው ጎረቤቶች አሉ። አንዳንድ ባሎች አይፈልጉም፣ ከሚስት ቤተሰብ አይፈልጉም። ወደው ያገቧቸውና ግን የራሳቸው ሲሆን ነው ንብረቱ፣ የአባት የእናት ሳይሆን የራሳቸው ሲሆን ቤቱ ወይ መሬቱም አንፈልግም የሚሉ አሉ። አሁን እዚህ ጋር ችግሩ የቤተሰብ ነው፣ የቤተሰብ ውርስ ነው።
እናንተ እኮ ተጋብታችሁ ልጆች ወልዳችሁ ለአመታት ኖራችሁ ነው አይደል ወደ ቤተሰብ ጋር የሄዳችሁት?
በጣም ያሳዝናል። አዎ፣ ከ15 ዓመት በኋላ በጣም ያሳዝናል። እነሱ የሚያውቁኝ ልክ እንደ አዲስ ሙሽራ ነው። እኔ ነኝ እዛ ጨርሼ የመጣሁት። እነሱ ግን እኔ የሚያውቁኝ አሁን አዲስ ሙሽራ መጣች ብለው ልክ እንደ አዲስ እና እንደ አዲስ ነው የጀመሩት እነሱ።
ይሰጥ ቢባል ግን ምንድን ነው የሚሰጠው?
እነሱ የሚፈልጉት ይመስለኛል ገንዘብ ይመስለኛል።
ምን ያህል?
ምን ያህል ይሄን ነው አላሉኝም፣ ግን የቤቱን ያወጡበት ስንት እንደሆነ አልተናገረችም እናቱ።
እንዴ የፀጉር ያህል ነው ካለች እኮ እጅግ በጣም ብዙ ነው።
ግን ቤቱ ሲታይ እኮ ምንም አይደለም ማለት ያን ያህል አይደለም። እሷ እንደምታወራው አይደለም። አሁን እዚህ ጋር ለክፋት ነው። ይገባሻል እኮ እዛው ያለ የምታወራ ያለችው ገንዘብ ፈለግኩኝ እና ብዙ ገንዘብ መሆኑን እየነገረች ነው እንጂ የቤቱ ግምት እኮ እሷ እንደምትለው አይደለም። ያው ትልቅ ይሁን ሺ ቪላ ቤት ይሁን እንደውም በሩን ያሰራ ነው እኛ ነን። እኛ ስንመጣ ቤቱ አልቆ በር መስኮት አልነበረው እና እሱ ነው በር መስኮትም ያደረገ። ከዛ በኋላ ቀለም ይቀባ ሲባል ነው ያስቆሙት ማለት ነው። አይ ድርድር ካላረግን ቀለም አይቀባም እና ቤቱ ያው complete ነው፣ አልቋል ተሰርቶ፣ ቀለም አይቀባም። ገንዘብ እኔ ማለት ነኝ ሰጪ ከቤተሰቦቼ የቤቱን ግምት ግማሽም ይሁን አላቅም፣ እኔ ምን ያህል እንደፈለጉ አላቅም።
ነገርሻቸው ታዲያ ለቤተሰቦችሽ?
በሰዓቱ ወንድሜ ነበረ ሱዳን እና እሱ ራሱ በጣም ጤና የለውም እና ስነግረው እውነቴን ነው ምን ልበልሽ በቃ ያሳፍራልም በዩ ያስደነግጣልም በዩ፣ ኑሮሽ ኑሮሽ 15 ዓመት 16 ዓመት በትዳር ቆይተሽ ገንዘብ ከቤተሰብ ስትጠየቂ እንደ አዲስ ሙሽራ ማለት ነው። እኔ እኮ ያው ልጆች ይዤ ገብቻለሁ። ልጅ ሀብት ነው ቢፈልጉ ማለት ነው። ልጃቸው በጤና ገብቷል ወልዶ አግብቶ አይደል? እኔ እንደ እናት ሆኜ ሳስበው ልጄ ምንም ባይሰጠኝ ግን በህይወት መመለሱ፣ ልጆቹን ይዞ ቤተሰብ መስርቶ በህይወት መመለሱ ለእኔ በቂ ነው። እንደኔ ነው የሚሻለው። ከዛ እሱ ከሄደ በኋላ አንድ ቤት ነው የሰጡኝ፣ አንድ ክፍል፣ ትንሽ ክፍል፣ አንድ ክፍል ሰጡኝና በቃ ካሁን በኋላ ብቻሽን ብይ፣ ካገኘሽ ብይ፣ ካጣሽ የራስሽ ጉዳይ፣ ለሱ በይው አሉኝ። ለልጅ ማለት እዛ ይዞሽ ለመጣው ለሱ ጠይቂ፣ እኛ እዚህ ጋር አንቺን አናቅሽም። እና ደውዬ ነገርኩት። አንተ ከሄድክ በኋላ እንደዚህ እንደዚህ ያደረጉኝ። በቃ መቼም እግዚአብሔር ደግ ነው። ጎረቤቱ ነበር፣ አጎቱ ነው፣ ግን ያው አንድ ጎረቤት ነን። እሱ ኃላፊነቱን ወሰደ። የቤተሰቦቹን ኃላፊነት አጎቱ ወሰደ እና ሚስቱም እሱም ነው በቃ ሲሊንደር ያመጣሉ፣ አስቤዛ ይሰጣሉ። ለልጆቼ ልብስ ሙቀት ነው። ከዚህ እኛ ከሀገር ቤት የወሰድነው በጣም የብርድ ልብስ ነው ማለት የ winter ነው። እዛ ደግሞ በጣም ሙቀት ነው። April፣ May፣ June በጣም በቃ የሚያቃጥል ሙቀት ነው እና ልብስ ራሱ ቁምጣ ይሁን ቲሸርት ያስፈልጋቸዋል ብሎ ያሰበ የለም። ግን አጎቱ powder ያመጣል። በጣም የሚያቃጥል ሙቀት ነው እና ቀጠልን በእንደዛ አጎቱም እያገዘን እሱም እየቆየ እየቆየ ይልካል፣ ገንዘብ ይልካል። ግን እንደዚህ ሆንኩኝ ትምህርት ስለው የራሳችሁ ጉዳይ ነው፣ ስልኩን ይዘጋዋል።
ልጆችሽ ትምህርት ቤት አልገቡም ማለት ነው?
አልገቡም። አንድ አመት ትምህርት ቤት አልገቡም።
ስንት ናቸው?
ሶስት ናቸው።
ሶስቱም አስመራን የተወለዱት?
አዎ፣ ሶስቱም እዛ ነው የተወለዱት። ከዛ አልቻልኩም። እነሱ ትምህርት ሳይሄዱ ቤት ውስጥ ማየት እነሱም ለእኔ ከበደኝ እና ላጎቱ ሚስት ነገርኳት። እዚህ አካባቢ የሆነ mission ትምህርት ቤት ይኖር ይሆን አልኳት። እሷ ደግሞ አዎ አለችኝ። አዎ አንድ አለ፣ mission ነው ምንድን አላውቅም፣ ይሁን አይሁን ግን ቤተክርስቲያን ነው እወስድሻለሁ አለች። እሺ አልኳትና ሶስቱን ልጆቼን ይዤ መጣሁ ማለት ነው። ከዛ ቤተክርስቲያን ስደርስ በቃ እንባዬ ነው ዝም ብሎ የፈሰሰው። ለምን ደስታ ተሰማኝ። በቃ ልክ የአባቴ ቤት የገባውን ይመስለኛል። ምንድን ነው ምን ሆንሽ አለችኝ። አይ እኛ ጸሎት ስናደርግ እያለቀስን ነው አልኳት። እውነቴን ነው ደግሞ እነካለን አልኳት። አሁን ገረማት። እንዴ ጸሎቴን ከጨረስኩኝ በኋላ እና ስልሽ ተንበርክኬ እያለቀስኩ ነው። በቃ።
ምን ነበር የጸለይሽው?
የጸለይኩት በቃ ደግ ደግ ሰው እንዳገኝ ማለት ነው። ቄስም ይሁን እዛ ቤተክርስቲያን ውስጥ ደግ ሰው እንዲሰጠኝ እግዚአብሔር። ከብዶኛል፣ በጣም በቃ ጨንቆኛል። እማወራው ሰው በቃ እያልኩኝ ቄሱ ግቢ ላይ አትክልት እያጠጡ ነበረ እና አያውቁንም። ሲያዩን እኔ ሶስት ልጆቼን ይዣለሁ፣ ያጎቱ ሚስት አለች እና father አለችው ወደ አንተ እየመጣን ነው። ወደ እኔ በምን? እሷ ከአፍሪካ የመጣችው እና ባሏ እዚህ የኛ ሀገር ሰው ነው እና ሶስት ልጆች ይዛለች ብላ ገና ሳትጨርስበት በቃ ወሬዋን ሳትጨርስ ግቡ ግቡ እያለ አስገባን office ማለት ነው። እና ከማስረዳት ይልቅ እኔ ለቅሶ ነው የቀደመኝ። ቤት ልጀምረው በቃ ግማሹን እሷ ግማሹን እኔ እያደረኩኝ አስረዳሁት። ቄሱ በጣም ነው የደነገጡት። ለምን ጥሎሽ ሄደ? ከመጀመሪያ ጥያቄያቸው ይሄ ነው። እሱማ culture ነው ያሉኝ ቄሱ። እሱማ የግድ እኮ ነው፣ ቤተሰቦቹ ሊወዱሽም ሊጠሉሽም እዚህ normal ነው አለኝ ቄሱ። Normal ነው፣ ግን ስህተቱ የባለቤትሽ ነው። እሱ ሲሄድ እዛ ቦታ ለምንድን ነው ያልወሰደሽ? የሄደበት ቦታ ደግሞ South India በጣም ክርስቲያኖች ናቸው። ባህላቸው ራሱ ለየት ያለ ነው። አሁን እኔ ያለሁበት ቤንጎል የሚባሉ ሰዎች እንዴት ናቸው ብትይኝ ከህንዶች ለየት ያሉ ናቸው። የራሳቸው የብቻቸው culture ያላቸው እና ከባድ ናቸው። ማለት ዝም ብለሽ መጠሽ የምትኖሪበት አይደለም። በራሳቸው ነው የሚተዳደሩት። በቃ በራሳቸው የምግብ style አላቸው፣ የልብስ style አላቸው፣ የአነጋገር style አላቸው። እና ቄሱም እንዴ ጥሩ ሀገር ለምንድን ነው ብቻውን ሄደው ነው? South እኮ በጣም ጥሩዎች ናቸው። አታልቅሺ፣ ኧረ ምንም ችግር የለም ይሄ ነው አለኝ። ለልጄ ማለት ነው፣ ለመጀመሪያው ልጄ። ለዚህ ነው የምትጨነቂው? አዎ። ለዚህማ እዚህ hostel አለ፣ sister ደግሞ አለች፣ ነይ ልውሰድሽ ብሎ ያው እሱ የ hostel እና የቤተክርስቲያኑ ኃላፊ ነው ቄሱ። School church ነው አንድ ላይ ማለት ነው። Church ኡ school ኡም አንድ ቦታ ላይ ነው እና school ኡ ደግሞ sister ናት እዛ የምታስተዳድረው ማለት ነው። እና sister አላት እኔን ውስድ አድርጎ፣ sister እንቺ ትንሽ ከአፍሪካን የመጣችው እንቺ ልጅ ብቻዋን ናት እዛ እንደዚህ ቢዶባላ ይባላል ቪሌጁ ማለት ነው። ከዛ ቦታ ብቻዋን ናት። በቃ ባሏ ትቷት ሂዷል እና አግዣት እንቺን ቃል ብቻ ብሎ ነው።
ጸሎትሽ ሰመረ ማለት ነው።
በጣም እውነቴን ነው። በጣም እኔ እንጃ ተአምር ነው የሆነብኝ። እሷ ደግሞ ልክ ስታየኝ በጣም ወደደችኝ። በቃ ልክ ስታየኝ ማለት ነው ልጅሽ እዚህ ይመዘገባል እንዳትጨነቂ አለችኝ። እንዴ TC ምናምን የለኝም ምናምን አልኳት። አላመጣውም እኔ ከአስመራ ስመጣ TC report card ራሱ አላመጣውም። አጣድፎ ነው ያመጣኝ። በቃ በአንድ ሳምንት process ማለት ነው። እና በቃ ልጅሽ ተመዝግቧል አለችኝ። ትምህርት ቤት ተመዝግቧል። መቆያ ደግሞ እንዳትጨነቂ እዚህ hostel አለ ቤተክርስቲያን ውስጥ፣ እንቺ ልጅሽ ትለኛለች፣ ሴቷ ልጄን ማለት ነው። እንችንማ አሁን ትምህርት ቤት ላመጣት አልችልም፣ ምክንያቱም ቤቱ በጣም ሩቅ ነው አልኳት። ቸርቹና እኔ የቤተሰቦቹ ቤት ማለት ነው የምኖርበት ቤት በጣም ሩቅ ነው። አመላልሰሽ ታስተምሪያች እሷን ተያት፣ ምክንያቱም የ5 ዓመት ነበረች እና ለልጅ አልኳት፣ ለትልቁ የ9 ዓመት ነው፣ class 4 complete አድርጎ ነበር ብዬሻለሁ። በቃ ልክ እንደምልሽ በአንድ ቀን ማለት ነው፣ በአንድ ቀን ትምህርት ቤቱ መቆያውም የልጄ ችግር ፈታውና ተመለስኩኝ እልሻለሁ። በድል ማለት ነው። በድል ልክ ስመጣ ወደ ቤት ምንድን ነው ተቀበሏት ነው ያሉት ቤተሰቦቹ። እሺ አሏት። እሷ ደግሞ እንቺ ልጅ የሆነ ነገር አላት፣ የአጎቱ ሚስት፣ እንቺ ልጅ miracle ነው የተደረገላት አለቻቸው። እንዴት ስሏት ቄሱ እኮ ገና ሲያያት ነው በቃ አባት የሆናት። ሲስተሯ ደግሞ ተዋት አሁን ትነግራቸዋለች። እና ወዲያው ነው ተሰብስበው እህቱ፣ አባቱ፣ ወንድሙ አለ፣ ጠጭ ነው ወንድሙ። ወዲያው ተሰበሰቡና ይሄ ልጅ ከዚህ ቤት hostel ሊሄድ ነውና ሲሄድ የሆነ ነገር እንዳትሰጡት፣ ፍራሽ፣ ምግብ፣ ልብስ፣ ገንዘብ እንዳትሰጡት ዝም በሉ። የአጎቱ ሚስት አይ እንደዚህ እያሉ ነውና አለችኝ። እንኪ ብላ ፍራሽ እሷ ማለት ናት የሚያስፈልገውን ልብስ ይዛ መጣች። የሚገዛውንም ገዛዛን። አጎቱ እያገዘኝ ነበር ማለት ነው። ሚስቱም አጎቱም ደግ ነው ይላል። እግዚአብሔር ይስጣቸው። መቼም ልጁ ሄደ እዛ hostel። አሁን በጣም ነው በቃ እረፍት የተሰማኝ። እሱም እዛ ሄደ። የቀረሁት ከሁለቱ ልጆቼ ጋር ናቸው። አንዱ ወንዱ የ1 ዓመት ነው፣ እሷ ደግሞ ልጅቷ የ5 ዓመት ናት። ከዛ ችግር ተጀመረ። እንቺ ልጅ ይመቻታል እዚህ ልጁ ቆንጆ ቦታ ሄዷል። ክርስቲያኖች ተቀብለውታል። ካቶሊኮች ናቸው። ሴንት ጆሴፍ ይባላል ቤተክርስቲያኑ። ደግ ቄስ አግኝታለች። በቃ ደግ ሲስተር አግኝታለች። አሁን የሆነ ነገር እናድርጋት እንችል ጀመሩ። በቃ ማስጨነቅ ማለት ነው። ልጆችሽ በሩን ሰበሩት ይሉኛል። አትጩ ይላሉ ልጆቹን፣ አታውሩ፣ ሙቀት ነው። ከቤት ወጥተሽ በረንዳ ላይ ቁጭ ብለሽ ስትበይ እኛ የሰጠናችሁ ያን ክፍል ብቻ ነው፣ በረንዳ አይፈቀድም። እና ምግባቸውን ይዘው ወደ አጎቱ ቤት ነው የሚሄዱት። ጎረቤት ነው አጎቱ። ምግብ ይዘው ወደ አጎቱ፣ ምክንያቱም ቤት ነው የተፈቀደው፣ በረንዳ ለእናንተ አልተፈቀደም። ለማንም በቃ አትናገሪ፣ ያው ማልቀስ ነው። ሙሉ ቀን ትሰሪያለሽ፣ ልብስ ታጥቢያለሽ፣ ልጆችሽን ታያለሽ። ያቺ የቀረችኝን ሰዓት በቃ ጸሎት ነው ማድረግ። አሁን እነሱ ጭራሽ ተመቻት ነው የሚሉት፣ የተመቸ ይመሰላቸው። ምክንያቱም ለመጥፎ ያደረጉት ያው ለበጎ እየሆነ ነው። በቃ ትሄዳለች ነው የሚሉት። ልጆቿን ይዛ መቼ ነው የምትሄደው? ባሏ የለማ እዚህ። ለእኔ ደግሞ በዛ በጣም ልከፍል ሲሄድ ራሱ አንዳንዴ ጨንቀኝና በቃ ራሽ ጉዳይ ሲለኝ የነበረኝን ወርቅ አንድ በአንድ ነው የምሸጠው። ደግሞ ይሉኝታ ይዘኛል። እንዴት ነው ሁሌ አትክፈይ ብልሽ የትምህርት ቤት የሚሆን የሆስቴል መቆያ አንዳንዴ ደግሞ መክፈል አለብኝ ይላል እና ወርቄን እየሸጥኩ ገንዘብ ይዤ ስሄድ እንኪ ስላት ስንት ነው ትከፍኝ የመጣሽው? 10,000 እንኳ ቢሆን ዕዳው የትምህርት ቤት ለእሷ የምትወስደው 3,000 ነው፣ 7,000ን ትመልስልኛለች ለእኔ። በዚህ አድርገሽ ሂጂና ለልጆች ልብስ ለአንቺም ልብስ ትለኛለች። በቃ ቤተሰቦቼንም ችግሬንም ያስረሳችኝ እግዚአብሔር ይስጣት። እናት ነው የሆነችኝ። በቃ ልጆቼም በቃ ልጄ እንዳትመጪ ነው የሚለኝ። እንደውም ለምን ስለው እንዴ sister አለች እዚህ በቃ እንዴ ትንሽ ምግብ ምናምን ይዤ ልምጣ። አይ father ደግሞ አለ፣ father አለ፣ sister አለች፣ አንቺ እንዳትመጪ እንዳትጨነቂ። እኔ ግን የእናትነት ሆድ ስለሚይዘኝ በቃ እሄዳለሁ ላይ እሑድ እሑድ ማለት ነው።
እሱ ግን እንደሄደ ቀረ። ምንም ልጆቼስ ምንድን ነው አላለም።
በቃ እንደውም ሰው የሚገርመው በቃ እውነቴን ነው። እኔ ራሴ ሳስበው ህልም ይመስለኛል አንዳንዴ። በሰዓቱ ምንም እሱን ረስቼዋለሁ እኔ በሰዓቱ ማለት ነው። ምክንያቱም እኔ የማስበው ህፃናቶችን ብቻ ነው። እና አሁን ስታይኝ እግዚአብሔር ይመስገን አሁን ደህና ነኝ። በጣም ጠቁሬ ነበረ። በጣም በጣም ከስቻለሁ። መጀመሪያ ስመጣ የሚያውቁኝ ሰዎች ይፈራሉ። እንቺ ልጅ የሆነ ነገር እንዳትሆን ለቤተሰብ አትደውይም እንደ ይሉኛል። እኔ ደግሞ ምን ብለሽ ነው የምትደውይው? እኔ ስለ ቤተሰቦች የማውቀው እኔ ብቻ ነኝ። ለእኔ የሚያስፈልገኝ ከሀገር መውጣት ነው። ከህንድ ሀገር ልጆቼን ይዤ መውጣት ትልቁ መፍትሄ እሱ ነው ለእኔ። ግን ይዣቸው ለመውጣት ምንም አይነት አቅም የለኝም።
አሁን እንደምትነግሪን ህንድ መኖር ከጀመርሽ 7 ዓመት ሆኖሻል።
አዎ፣ አሁን 7 ዓመቴ ነው። ይህን በ7 ዓመት ስልሽ ይህን 4 ዓመት ከ2019 እስከ 2024 እኔ እግዚአብሔር ይመስገን በነበሩት father እቺ ደጓ እህቴ ሲስተር ፊልሚና ትባላለች። ችግሬንም በቃ ሁሉ ነገር የሚያስረሱኝ እና ችግሩ የጀመረውን እሷ ከቀየረች በኋላ ነው። እና እነ ሁለቱ transfer ኡ ነው ቦታ ቀየሩ። እነሱ ሲቀይሩ ሌላ አዲስ መጡ። አሁን አዲሶች ሲመጡ እየሄዱ ይጠይቃሉ። እዛም ክርስቲያኖች ስላሉ ትንሽ ክርስቲያኖች አሉ እና ቤተሰቦቹ የሚሉት ልጃችን ሲጀመር ልጃችን ክርስቲያን አይደለም እና ለምንድን ነው እሷ እዛ ሄዳ ልጆቹን እዛ ያስገባችው ትምህርት ቤት? ወንዱ ብቻ ሳይሆን ከ2 ዓመት በኋላ ሴቷ ልጄም እዛ የትምህርት እድል አግኝታ ማለት ነው፣ discount ተደርጎልኝ ማለት ነው ቅናሽ እንድከፍል። ሙሉ መክፈል በጣም ከባድ ነው። ህንድ ሀገር አይታሰብም። የትምህርት ክፍያ በጣም ብዙ ነው። እኔ ግን እንደ ክርስቲያን ማለት ነው እኔ ስለተቀበሉኝ እንደ ክርስቲያን ቅናሽ አግኝቼ ያስተምራቸው ነበር። አሁን አዲስ የመጡት አይ አባታቸው ሂንዱ ሆነ እኛ ልናግዝ አንችልም። አሁን ማነው እንደዚህ የሚለው? እነዚህ አዲስ የመጡት ሁለቱ ማለት ነው፣ ድንግሏ ቄሱ። አንሰማም አንሰማም ነው ያሉት። ሙሉ መክፈል አለብሽ። ልጆቼን ይዤ ያልዞርኩበት የለም። ያልዞርኩበት ቤተክርስቲያን ለዚህ mission school ማለት ነው። እሱ ነው ስፖንሰር ለኔ ያመጣኝ እሱ ነው። ግን እሱ የለም አሁን። እነሱ ደግሞ risk ሊወስዱ አይፈልጉም።
እንደወጣ ቀረ፣ አልተመለሰም።
ይመጣል። መቼ ነው የሚመጣው? ቤተሰቦቹ የሆነ ነገር ሊያወሩም ይሁን ሊደባሉ ሊጣሉም ይሁን ለጥልም ለምን ሲሆን እነሱ ሊያወራ ሲፈልግ ይመጣል። ለእኛ ብሎ አይደለም። ይመጣና እነሱ ጋር ነው የሚቆየው። ሰዎቹ ይገረማሉ። ይሄ ምን አይነት ሰው ነው ኃላፊነት የጎደለው? ከ2 ዓመት በኋላ እንዴ ይመጣል። ከ2 ዓመት በኋላ ይመጣና ወር ሲቆይ ግን እኛ ጋር አይቆይም። የሚቆየው ቤተሰቦቹ ጋር ነው።
ልጆቹስ አባታችን ብለው አያነጋግሩትም፣ አይቀርቡትም?
ልጆቼማ በተለይ ትልቁ ልጄ አሁን ይሄን ይሄን ያስፈልገኛል ይለዋል። ምክንያቱም እያደገ ነው። የ16 ዓመት ልጅ ነው ስለው አይ ሰርተህ አድጋለሁ፣ የሚያስፈልግን ነገር ወጪ ሰርተህ ግዛ ሲለው አሁን ይሄ እንዴ ምን አይነት አባት ነው? እኔ 18 ሳልሞላ እንዴት ነው ሰርተህ ግዛ የሚለኝ ብሎ በጣም ያሳዝንሻል። እንዳልኖር ወይም እንዳልሄድ ነው ያደረገኝ። ምክንያቱም ቪዛው expire ሆኗል፣ ፓስፖርት expire ሆኗል፣ እሱ ራሱ የለም።
የመኖሪያ ፍቃድ የለሽም? ጋብቻችሁ በኤምባሲ ከተረጋገጠ የመኖሪያ ፍቃድ የለሽም?
አሁን መሰለሽ እኛ ገና አስመራ እያለን PIO card የሚባል አለ። 15 ዓመት ቪዛ ማለት ነው። የ15 ዓመት ቪዛ እና እሷን ትከፊና ከ15 ዓመት በኋላ ዜግነት ይሰጥሻል የህንድ። አሁን እኛ ከፍለናል፣ ያ ገንዘብ ተከፍሏል። ገና አስመራ እያለን ገንዘቡ ተከፍሏል፣ document ኡ ተልኳል ወደ ሱዳን ኤምባሲ። ችግሩ ምን መሰለሽ፣ ዛሬ ነገ ዛሬ ነገ ሲሉ በጣም ቆዩ። ከአመት በላይ ወሰደ process ኡ ማለት ነው። ለሌሎች እንደዛ አይወስድም እና በመሀል ነው ልክ እንዳልኩሽ በመሀል ድንገት የመጣ ሀሳብ ነው። በአንድ ሳምንት እሱን ትቶ እሱን process ትቶ በአንድ ሳምንት የ6 ወር ቪዛ አድርጎ ነው እኔን ይዞኝ የመጣው።
ከ6 ወር በኋላ ተቃጥሏል።
አሁን ወደኋላ ተመልሰሽ ያን document ያ የከፈልሽበትን ለመጠየቅ ከባድ ነው። ምክንያቱም ኤምባሲው የነበረው ሱዳን ነው፣ ኤርትራ አልነበረም በዛን ሰዓት። ከዛ በኋላ ነው መሰለኝ እኛ ከመጣን በኋላ ነው ኤርትራ ውስጥ የህንድ ኤምባሲ የተከፈተው እንደሰማው ከሆነ ማለት ነው። በዛን ሰዓት ኬንያ ወይ ሱዳን ነው process የምታደርጊው። አስመራ ውስጥ የህንድ ኤምባሲ የለም። እና ምናልባት በዛ በ PIO የሚባለው ካርድ ገብቼ በሆን ኑሮ ችግር አይኖረውም። እስከ 15 ዓመት መኖሪያ ፈቃድ አለኝ ማለት ነው። ከዛ በኋላ ደግሞ direct ዜግነት ነው የማገኘው። መጎሳቆሉም መከርተትም ምንም አያስፈልግም። ችግሩ አሁን ያቺ የ6 ወር ቪዛ ካለቀች በኋላ ትንሽ አመታት ነው። የአንድ አመት 10,000 ነው የሚከፈለው ለቪዛ ማለት ነው። አንድ አመት 2 አመት ከፈለ መሰለኝ። ሩቁ ነው፣ ለወንድሙ ይልካል ገንዘብ እና ሁለቴ ከከፈሉ በኋላ ወንድሙም ይህን process አላደርግም ማለት ጀመረ። ሌላ ቦታ ሄዶ ነው የሚከፈለው። እኔ ደግሞ እዛ ቦታ መሄድ አልችልም ብቻዬን፣ በጣም ሩቅ ነው።
አሁንም የምትኖሪው ከነሱ ጋር ነው?
አይደለም፣ ልነግርሽ ነው። እኔ የወጣሁት ከዛ ቤት ገደብ ሰጠውት ነበር። ገደብ ሰጠውት ነበር እኔ ገንዘብ እንድከፍልና ከቤተሰቦቼ፣ አለበለዚያ ደግሞ ቤቱን ለቅቄ እንደወጣ። አሁን ከተሰጠው ገደብ አለፈ ቀኑ። አመት ብለው ነበር። አመት ትወጣለች ቤታችሁን ለቃ ብሏቸው ነበር። አመት አለፈ። እነሱ ልክ በቀጠሯቸው ነው ከአመት በኋላ ውጭልን ያሉት። እሱ እኮ የለም፣ ውጭልን። እዚህ ለመውረስም ለመቀመጥም አይቻልም እና ቤትሽን ለቀሽ ውጪ። እንደዛ ብለው ሲያወሩ ሁሉ ሰው ይሰማ ነበር፣ የሰፈሩ ማለት ነው። አዎ ነው የሚሉት። እንዴ ቤተሰቦቹ ብዙ ገንዘብ አፍስሰዋል እዚህ ቤት ላይ፣ ካልከፈለች ቤተሰቦቿ ካልሰጡ የትም ብትሄድ ህግ ቦታ ብትሄድ ራሱ ምንም እንትን የላትም፣ መብት የላትም። ከዛ እንደዛ ሲሉኝ ነው እኔ ደውዬ ለሱ ምን ታስባለህ አልኩት። ውጪ እያሉኝ ነውና ምን ታስባለህ እንዴ አገርሽ ሂጂ። እንዴ እንዴት ነው የሚለው ሀገሬ ዝም ብሎ ይኬዳል እንዴ? ፓስፖርቴ expire ነዋል፣ ቪዛው expire ነዋል። ልጆቹስ? እሺ ምናልባት ኤምባሲ ሂደሽ ለራስሽ መቼም ወደ ሀገርሽ ሊልክሽ ይችላል። የህንድ መንግስት ራሱ ሊልክሽ ይችላል። Expire አድርጓል ቪዛ እና ሀገሬ ካልሽ ሊልክሽ ይችላል። ግን ልጆቹስ በጣም ህጻናቶች ናቸው።
መውጣት አይችሉም ልጆቹ።
እሱ ከፈቀደ ይወጣል፣ ያው ከፈረመላቸው ማለት ነው። ግን ሲወጡ ደግሞ ቪዛ ያስፈልጋቸዋል። የህንድ ፓስፖርት ነው ያላቸው።
ፍቃደኛ ነው እሱ ለመፈረም?
አዎ ይላል። ይዘሻቸው ሂጂ ነው የሚለው። ይዘሻቸው ሂጂ የፈለግሽበት ቦታ ነው የሚለኝ። የፈለግሽበት ቦታ በቃ ልክ እንደዛ ነው አይለኝም። በቃ ውጭ ካሉሽ ሂጂ የፈለግሽበት ቦታ። እሺ በጣም ጨንቆኝ ነበር በሰዓቱ። ይህን ስልሽ በጣም ጨንቆኛል፣ ወዴት ነው የሚሄደው? እና መጥቼ ነገርኳት ማለት ነው። ድንግል ነበረች የትምህርት ቤት አስተዳደር ማለት ነው። እንደዚህ እንደዚህ ጨንቆኛል እና መሄጃ የለኝም ስላት እዚህ ቤተክርስቲያን አቅራቢያ ቤት ኪራይ አለ፣ ካቶሊኮች ናቸውና 3,000 ብር ነው። እኔ የትምህርት ቤት የምትከፊው አግዝሽና በእሱ አድርገሽ ቤት ኪራይ ተከራይ ትለኛለች። ልክ ውጪ ባሉኝ ማለት ነው። ውጪ ባሉኝ ሳምንትም አላጠፋም። ውጪ ብለው እንደዛ ሌሊት ሙሉ ሲረብሹኝ ያደሩት። መጠጥ ጠጥተዋል። ወንድሞቹ በጣም ጠጭ ናቸው። ያስፈራል። አለበለዛ ነው ያሉት። በቃ የሆነ መጥረቢያ አድርገን እንግደላትና መጥረቢያ አድርገን እሷን እንግደላትና ልጆቹ ከዛ በሄዱበት ይሄዳሉ። አሁን እኮ ችግር የሆነችው እሷ ናት ይላሉ ለእኔ ማለት ነው። ምክንያቱም እኔ ልጆቹን አቅፌ ያስኳቸው የሆነ እንደዚህ ብን ብለሽ ትሄጃለሽ ሲመርሽ ማለት ነው። ልጅ ታሞብሽ አያግዙሽም። ቋንቋ አልችልም። ሐኪም ቤት ስትሄጂ አቀባበላቸው አፍሪካ እንዴ ከየት ነው የመጣችው? ከአፍሪካ አፍሪካ እነዚህ ቁርንድር ፀጉራቸው ነው የሚሉሽ። አፍሪካ ቁርንድር ፀጉራቸው።
አሁን በምን ሁኔታ እየኖርሽ ነው?
አሁን በምን ሁኔታ ልበልሽ፣ አንዳንድ የቤት ኪራይ ከፍለሽ ምንም አይተርፍሽም። ልጆቼን ይዤ በደስታ የቆየሁበት ምክንያት እነዛ ሁለት ደግ ሰዎች በእነሱ ምክንያት ማለት ነው። ምክንያቱም ያው የትምህርት ቤት ከታገሽ እሱ ደግሞ ከሚልከው ገንዘብ ግማሽ ቀን ትበያለሽ፣ ግማሽ ቀን ቢርብሽ፣ እኛ ግን ተመስገን ነው የምንለው። እኔ ርቦኝ አጥቼ የሆነ ለሰው ወጥቼ ስጠኝ ያልኩት የለም። በቃ በር ዘግተሽ ነው የምትቆየው። ቂጣም ይሁን ሻይ ማገኙ ልጆችሽ ያልፋል ብለሽ ነው የምታስቢው። ግን እግዚአብሔር ደግሞ ይረዳል። ልክ እንዳልኩሽ ትረዳኝ ነበር ለእኔ። ደግ ሰው አይበረክትምና እሷ ከሄደች በኋላ ያው ማልቀስም መጨነቅም እንደ አዲስ ማለት ነው። አሁን እንደ አዲስ በጭንቀት ነው ያለሁት። በተለይ አሁን ኤፕሪል አዲስ admission ይጀመራል። እነሱ ደግሞ በጣም እያስጨነቁኝ ነው። ግማሽ ሳይሆን ሙሉ መክፈል አለብሽ እያሉ ነው። ለእግዚአብሔር የምለምነው በቃ ልጆቼን ይዤ ወደ ሀገር ቤት ብመለስ።
አሁን ይሄንን ለማግኘት ልጆችሽን ይዘሽ ወደ ሀገር ቤት ለመመለስ ሰነድሽ እንዲስተካከል ነው የምትፈልጊው? አሁን ይሄንን የሚከታተሉ ተመልካቾች ምን እንዲያግዙሽ ነው የምትፈልጊው?
እኔማ በቃ መፍትሄ ራሱ ምን ላይ ነው ነው ጥያቄ። እኔ በ legal ነው አግብቼ የመጣው። Legal የቃል ኪዳን ወረቀት አለኝ። የህንድ መንግስት ያቀኛል።
የሀገሬ መንግስት ያቀኛል። ልጆቹ ዜግነት ወስደዋል። ቤተሰቦቹ የሚያወሩት ሌላ ነው።
ወጥተሽ ስራ መስራት አልቻልሽም?
ህንዶች ሊያስቡሽ የማይታሰብ ነው። ልክ እንደነገርኩሽ ነው። ለአፍሪካኖች ያላቸው ጥላቻ እኔ እንጃ። ብዙ ጉግል ራሱ search ብታደርጊ እዛው ታገኘዋለሽ።
ስለዚህ ስራ መስራት አትችይም በዚህ ምክንያት?
አዎ፣ እነሱ ራሳቸው ከየት ነው የመጣሽው ይላሉ። ግን ያችን አፍሪካ ሲሰሟት ቤት ኪራይ ራሱ የሚያከራይሽ የለም። ከስንት አንድ ፈልገሽ ነው የምታገኘው።
ስለዚህ ምን ማስተላለፍ ትፈልጊያለሽ? በምን እንዲያግዙሽ ነው? አሁን በዚህ ፕሮግራም ምን ትጠብቂያለሽ?
ወረቀቴ ቢስተካከል፣ በቃ ልክ ስመጣ ፓስፖርቴን ቪዛዬን አስተካክዬ እንደመጣሁት ወረቀቴ ቢስተካከልና ልጆቼን ይዤ ወደ ሀገሬ ብገባ፣ ከዛ በኋላ ያለውን ራሴ ኃላፊነት ወስዳለሁ። ሰርቼ ማሳደግ ልጆቼን እችላለሁ ነው የምለው እኔ በቃ።
እንዴት ነው የሚስተካከለው? በምንድን ነው የምትታገዢው?
የሚስተካከለው ያው ፓስፖርቴ ለኤምባሲ ነው። እኔ አንድ ጊዜ ራሱ እንደዛ ሌሊት ሲረብሹኝ ወይ ውጪ ወይ ንግደሪ ሲሉኝ ወደ ኤምባሲ ነበር የደወልኩት። ደውዬ አድኑኝ አልኳቸው። ባይቻል ግን አልኳቸው አድራሼን ውሰዱ፣ ምክንያቱም ያለሁበትን ቦታ ውሰዱና አድራሼን፣ ስሜን፣ ፓስፖርቴን ሰጠኋቸው ማለት ነው። ምናልባት በህይወት እንኳ ባልቆይ ግን ደውዬ እንደነበረ ገዳይም እነሱ እንደሆኑ አንድ ነገር ቢደርስብኝ እኔ ቤተሰቦቹ ናቸው ተጠያቂዎች። ከዚህ ከገሃነም ቦታ ማለት ነው። እኔ ገሃነም ነው ያለሁት፣ እየኖርኩም አይደለም እኔ እውነት ለመናገር።
ስለዚህ ይሄንን የሚከታተሉ የፓስፖርትሽ የሚስተካከልበትን እና ሌላ ነገር እንዲያመቻቹልሽ መረጃ እንዲሰጡሽ ነው የምትፈልጊው?
እኔ አሁን ያለሁት ነግሬሻለሁ፣ ዌስት ቤንጋል ነው። City ደግሞ ከተማው የካልካታ ማለት ነው። ካልካታ ይባላል ከተማው። State ኡ ደግሞ ዌስት ቤንጋል ነው እና ኤምባሲ ያለው ደግሞ ድሊ ነው። ርቀቱን እንግዲህ ይታይሽ እና እኔ እስከ ድሊ ራሱ ደርሼ ብቻዬን ወረቀቴንም ፓስፖርቴንም እንደው የሚያግዘኝ ሰው ራሱ በገንዘብ ህንድ ሀገር የሚኖሩ ምናልባት አበሾች ካሉ እንዲቀርበው ቀርቦ እኳ ቢያዩት ችግሬን።
ህንድ የሚገኙ አበሾች እንዲያገኙሽ፣ ኢትዮጵያውያን፣ ኤርትራውያን እንዲያግዙሽ ነው እኛም የምንጠይቀው። እንግዲህ ከችግሮችሽ ወጥተሽ በሰላም ሀገርሽ ገብተሽ ጥሩ ሁኔታ ላይ ነው ያለሁት ብለሽ ደስታሽን እንደምታጋሪን ተስፋ እናደርጋለን።
እሱማ እንደውም ህልም ነው ይመስለኝ። እኔ እሱ አንዳንዴ የማይቻል ነው ይመስለኝ። እዚህ ሀገር ሁኜ ራሱ ስራ ቢመቻችልኝ፣ ምክንያቱም የኢትዮጵያ ሬስቶራንት አለ ሙምባይ ወይ ድሊ፣ search አደርጋለሁ ጉግል ላይ እፈልጋለሁ። እና አንድ ጊዜ እንደውም ለኢትዮጵያ ኤምባሲ ደውዬ ነበር። እንደ ሀበሻነቴ ያው ሙያ አለኝ እና ሬስቶራንት ውስጥ ብሰራና ልጆቼን ባሳድግ ገቢ ኖሮኝ ማለት ነው። እነሱም ሀገራቸው ቢያድጉም ደስ ይለኛል። ግን ይህ ስልሽ እሱ በሚሰጠን ብቻ ሳይሆን እኔ ራሴ ሰርቼ ልጆቼን ባስተምራቸውና ባሳድጋቸው ከዛ በኋላ ያው ውሳኔ የእነሱ ነው። ሀገራቸው መኖር ይችላሉ ወይስ የእናታቸው ሀገር ሄደው መኖር ይችላሉ? ውሳኔው ለእነሱ ነው። ግን ያው ሰው ትፈልጊያለሽ ሂደሽ ለመስራት፣ ሬስቶራንት ለመስራት፣ እንጀራ ለመጋገር፣ ቡና ለማፍላት እችላለሁ። አልችልም አልልሽም።
እንግዲህ ከታች በምናስቀምጠው ቁጥር ህንድ የሚገኙ ወይም በተለያየ ዓለም ክፍል ላይ የሚገኙ አንቺን ሊያግዙ የሚችሉ የሸገር ኢንፎ ሚዲያ ተከታታዮች ካሉ በቀላሉ ያገኙሻል። እንግዲህ ሁሉ መልካም ይሆናል ብለን እናስባለን። ግን አሁን ቤተሰቦቹ ጥሎሹ ቢሰጣቸው ሰላም የሚፈጥሩ ይመስልሻል?
እኔ እንጃ መስዬ፣ እኔ እሱን አልመኝም።
ለጥሎሽ የሚባለው የአንቺን ህይወት ያስተካክላል።
አይ እኔ እሱን አልመኝም፣ ግን እኔ ራሴ ተሯሩጬ አረብ ሀገር ሄጄ ልጆቼን ባሳድግ እንደው ሰላም ያለኝ ይመስለኛል። ምክንያቱም የገባሁበት ራሱ እንደ እምነቴም በእምነቴም ብትይ መሆን ያልነበረበት ነው። ምክንያቱም እውነቴን ነው፣ እኔ በክርስትና ቤተሰብ ውስጥ በክርስትና ሀገር ውስጥ ተወልጄ ያደግኩኝ፣ እንደውም በጣም አጥባቂ ነኝ ለሃይማኖቴ ማለት ነው። በጣም እንደውም የመንፈሳዊ ነገር ይበዛል የኔ። እስካሁን ለምን ዝም አልሽ እንደውም ብትይኝ እኔ ጸሎት ላይ ነበርኩኝ። እኔ መልስ የምጠብቀው ከእግዚአብሔር ጋር ብቻ እንዲሆን ነው። ለራሴ ወድጄዋለሁ፣ መከራውን ወድጄዋለሁ ለራሴ። ግን ልጆቹ ግን ሲጎዱ ያሳዝነኛል። ምክንያቱ አሁን ቤተሰብ የለንም ይላሉ። ምክንያቱ ወይ ከአንቺ ቤተሰብ የለንም ወይ ከአባታችን ቤተሰብ የለንም፣ እኛ ምንድን ነን? እያደጉ በመጡ ሰዓት የእነሱ ጥያቄ ደግሞ እየከበደ መጣ። እነሱ ራሳቸው በ psychological ተጠቅተዋል። እውነት ለመናገር እነሱ ህፃናቶች ናቸው። ይሄ ሊገባቸው አይችልም። ለእነሱ ሰው ይፈልጋሉ፣ ፍቅር ይፈልጋሉ። እንደዚህ ቤተሰብ መሀል ውስጥ ማደግም መኖርም ይፈልጋሉ። አሁን እኔ ነው እኮ የሚያዩኝ እነሱ፣ አንድ እኔ ነኝ። አባትም እናትም አክስት እናት እኔ ነኝ። በቃ የሆነ ነገር ሲሆን ራሱ እንደ አባትም ሆኖ እኔ ነኝ፣ እንደ እናትም ሆኖ እኔ ነኝ፣ እንደ እህትም አዋራቸዋለሁ፣ እንደ ወንድም ከልጄ ጋር እንደ ጓደኛ ማጫወተዋለሁ። እና በጣም ከባድ ነው።
ያለሽበትን ሁኔታ እንረዳለን። በህንድና አካባቢዋ ላይ የሚገኙ ሀበሾች አንቺን እንዲያግዙሽ በሀሳብም በገንዘብም እንዲረዱሽ፣ ከተቻለ እዛው እንድትሰሪ ካልሆነ ደግሞ ወደ ሀገርሽ እንድትገቢ ነው አይደለ?
አዎ፣ እኔ እንችን ሁለት ነገር ነው የምመኘው። ከሆነልኝ ያው መስራት እችላለሁ ብዬሻለሁ። የሀበሾች ሬስቶራንት አለ፣ ኤምባሲ ውስጥም አለ ሰምቻለሁ። እና በሙያ ላገለግል እችላለሁ፣ ልሰራ እችላለሁ እኔ።
እንግዲህ ይህንን የሚከታተሉ የሚሰሙ ህንድ ሬስቶራንት ያላቸው ወይም ደግሞ አንቺን ስራ ሊያሰሩ የሚችሉ በተለያየ የንግድ መስክ ላይ የተሰማሩ ካሉ ወይም ደግሞ ፓስፖርትሽ የሚስተካከልበትን እና ወደ ሀገር ቤት የምትመጭበትን ነገር የሚያመቻቹ ካሉ እንግዲህ ቪዲዮን share እንዲያደርጉና እነሱ ጋር እንዲደርስ እንዲያደርጉ ነው በአክብሮት የምንጠይቀው። ሁሉ መልካም ሆኖ ደግመን ለመገናኘት ያብቃን።
አሜን አሜን። መስዬ በጣም አመሰግናለሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።